ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት ለእናንተ ውድ አድማጮቻችን መርጠን መራርጠን ብትሰሟቸው ብለን ያሰናዳንላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ታዲያ ከኛ ጋር ስትቆዩ like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ቆዩም። በሀሳብ መስጫ ሳጥናችን ላይ በፕሮግራማችን ይዘት አሊያም ክለቦቻችሁ በወቅታዊ የክረምት የዝውውር እንቅስቃሴ ያላችሁ ምልከታ ልታደርሱን ትችላላችሁ። በአገር ቤት የተወሰኑ መረጃዎችን ይዘንላችኋል። በባህር ማዶ የመረጃ ክፍለ ጊዜያችን አዳዲስ ተጫዋቾች ከፊርማ በኋላም ክለቦቻቸውን በፍጥነት እየተቀላቀሉ ይገኛሉ። የትኞቹ ተጫዋቾች የሚለው እንመለከታለን። ዛሬ የሕክምና ቀጠሮ ያለው ተጫዋች አለ፣ እናነሳዋለን። እሱንም ጉዳይ የተጠናቀቁ ዝውውሮችን ጨምሮ ማለት ነው። በቡድን ዜናም ከቡድን ጋር የተያዘ የአውሮፓ ትልቅ ክለቦችን የተመለከተም ጥንቅር ይዘናል። በተወዳጁ እንግሊዝ ፕሪሚየር ሊግ የተጠናቀቁ ዝውውሮች ክለቦችን በይፋ ልቀቁኝ ያሉና እንደዚሁም ድርድር እየተካሄደባቸው ያሉ ትልልቅ ዝውውሮች አሉ። ከዝውውር ጋር በተያያዘ ትልልቅ ክለቦችን እናነሳለን። በተለይም ኒውካስል ዩናይትድ የ9 ቁጥር አጥቂ ላይ እየወሰነ ይመስላል። ሁለት አጥቂዎችን እየተመለከተ ይገኛል። የቼልሲ አዲስ ፈራሚዎች እጅግ በጣም ለየት ያለ መረጃ እናደርሳቸዋለን ለቼልሲ ደጋፊዎች። ከዛ ውጪ በቼልሲ ተጫዋች ላይም ፍላጎት ያላቸው ክለቦች ቢኖሩም የገንዘብ ጉዳይ በጣም አሳሳቢ ሆኗል። ቼልሲ ቤት ተጨማሪ መረጃ ይዘናል። ግን ቼልሲና ሊቨርፑልን ያገናኘው አንድ ተጫዋች ለመሆኑ ማን ነው የሚያስፈርመው? ቼልሲ ወይንስ ሊቨርፑል? እናነሳዋለን ይሄን መረጃ ከሊቨርፑል ጋር በተያያዘ። በነገራችን ላይ ውድ ቤተሰቦቻችን ቼልሲዎች 400 ሚሊየን ፓውንድ ማውጣት ይችላሉ። ከዚህ ውስጥ ያወጡት እስካሁን 265 ሚሊየን ፓውንድ ነው። ከ135 ሚሊየን ፓውንድ በላይ ገና ወጪ ማውጣት ይችላሉ። እንደገና ደግሞ ከተጫዋች ጋር ወደ 63 ሚሊዮን ፓውንድ አካባቢ ሊያገኝ ይችላል። ሊቨርፑል ገና አዘዋውሮ አልጨረሰም። ውድ ቤተሰቦቻችን አሁንም አቅሙ አለ። በቀጣይ የሚጠበቁ ዝውውሮችና ከክለቡ ይለቃሉ ስለተባሉ ተጫዋቾች አዲስ ያገኘነው መረጃ አለ። እስከ ፕሮግራማችን ፍጻሜ ቆዩ። የዩናይትድ አዲስ ፈራሚዎችን እናነሳለን። ዛሬ አንድ ላይ ነበሩ የዩናይትድ አዲሶቹ ፈራሚዎች። ከዛ ውጪ ግን ማንቸስተር ዩናይትድ በደሞዝ ጉዳይ የ PSR ችግር ሊገጥመው ይችላል። ሜን ስፖርት ሰፋ ያለ መረጃን ይዞ ወጥቷል። ከዚህ ጋር በተያያዘ ዩናይትድ አንድ አጥቂ ቢቀርብለትም ግን ድርድር ለማድረግ ዝግጁ አይደለም። ይልቅ ዩናይትድ የሚፈልገው ተጫዋች የገንዘቡ ነገር በጣም አሳሳቢ ይሆናል ከአጥቂ ስፍራ ጋር በተያያዘ። ከዛ ውጪ ማንቸስተር ዩናይትድን ተጫዋች በስልታዊ መንገድ ለማስፈረም ፍላጎት ያላቸው ክለቦች ተበራክተዋል ይላል። የቤን ጃኮብሰን መረጃ እናነሳለን። በማንቸስተር ዩናይትድ በኩል ተጨማሪ የቡድን ዜና ለዚሁ ከዝውውር መረጃችን ጎን ለጎን የምናጋራችሁ ይሆናል። አርሰናል ተጫዋች ለማስፈረም አንድ ስራ ብቻ ቀርቶታል። ለአርሰናል ደጋፊዎች በዚሁ አጋጣሚ ዮኬሬስ almost ዝውውሩን ጨርሷል። ግን አንድ የተሰራጨ መረጃ አለ፣ እሱን እናጠሯለን። ከዛ ውጭ ዮኬሬስ በፕሪሚየር ሊግ ሲጫወት ግን የመጀመሪያው አይደለም። በአርሰናልም የመለያ ቁጥሩ የታወቀ ተጫዋች አለ። ከዛ ውጭ በሲንጋፖር የሚገኘውን የአርሰናልን ቡድን እናነሳለን። የቡድን ዜናም ይዘናል። በተለይም የአንድ ተጫዋች ጋዜጣዊ መግለጫ ለየት ያለ ይዘት ስላለው ለአርሰናል ደጋፊዎች ልናደርሳችሁ ወደናል። እስከ ፕሮግራማችን ፍጻሜ ከቆያችሁ እነኚህና ሌሎች የተመራረጡ ርዕሰ ጉዳዮችን እንደ ሁልጊዜው እያጋራናችሁ ቆይታ የምናደርግ ይሆናል። Like፣ subscribe፣ share ማድረግ እንዳይረሳም። በመረጃ ሰዓታችን ስለ ክለቦቻችሁ ስናነሳ ሀሳብ አስተያየታችሁን በየክለቦቻችሁም ዙሪያ እንደዚሁ ልታጋሩን ትችላላችሁ። ቃል ስፖርት ዩቲዩብ ቻናል የምሽት መረጃችን ተጀመረ። መልካም ቆይታ። የኢትዮጵያ ብሔራዊ ቡድን አባላት ለቪዛ ቀጠሮም አሜሪካን ኤምባሲ ይገኛሉ። ከሰዓታት በኋላ የሚሳካላቸው ተጫዋቾች ጉዟቸውን ወደ አሜሪካን ያደርጋሉ ማለት ነው። አሁን ከቅርብ ጊዜ ወዲህ በተለይም የአሜሪካው አዲሱ ፕሬዚዳንት ሆነው የተመረጡት ዶናልድ ጄ ትራምፕ ሕጉን በብዙ እንዳጠበቁት ይታወቃል። አዳዲስ ሕጎችንም ቀይሯል። ስለዚህ የግድ የአሜሪካን ኤምባሲን ይጎበኛል የኢትዮጵያ ብሔራዊ ቡድን። እናም የተሳካላቸው ብቻ ናቸው የሚያልፉት። እንግዲህ 23 ተጫዋቾች ጥሪ ተደርጎላቸው ወደ አሜሪካ ጉዞ ለማድረግ ከሰዓታት በኋላ በአሜሪካን ኤምባሲ እንደዚሁ ይገኛሉ ተብሎ ይጠበቃል። አዲስ ነገር ካለ በዚህ ጉዳይ ላይ በቀጣይ መረጃ ሰዓታችንን አካተን የምንመጣ ይሆናል። ወደ ባህር ማዶ ስፖርታዊ ጥንቅሮቻችን እንሻገር። ውድ ቤተሰቦቻችን ባርሴሎናን እናስቀድም። ጀርመናዊ የባርሴሎና ግብ ጠባቂ አንድሬ ቴርስቴገን የጀርባ ቀዶ ጥገና ሕክምና ሊያደርግ መሆኑን አስታውቋል። በማህበራዊ ትስስር ገጹ ሁኔታውን ያስረዳው ግብ ጠባቂውም ከክለቡ ሐኪሞች ጋር ቀዶ ጥገና ማድረግ አስፈላጊ መሆኑን ተነጋግረናል ብሏል። ከዚህ በፊት ባደረገው ተመሳሳይ ቀዶ ጥገናም ለ2 ወራት ከሜዳ መራቁ የገለጸው ቴርስቴገን አሁን ላይ ለ3 ወራት ከሜዳ ርቃለሁ ሲል ተናግሯል።
ባርሴሎና እንዲሁም አላጫውትህም ብሎት ክለብም ፈልግ ሲለው ነበረ። ለባርሴሎና ለመጫወት ያለው ፍላጎት ክለቡንም ለመልቀቅ አይፈልግም ነበር። አሁን ግን እየተጫወተ ሳይሆን በህመሙ ምክንያት ባርሴሎናን አይለቅም። ቴርስቴገን መጎዳቱን ተከትሎ ባርሴሎና በቀጣይ ተጫዋቾችን ማስመዝገብ እንዲችል ነገሮችን እንደሚያቀልለት ተገልጿል። ባርሴሎና በቀጣይ ከክለቡ ከፍተኛ ተከፋይ ከሆኑ ተጫዋቾች አንዱ የሆነው ቴርስቴገን 80% ደሞዝ ቦታም ሌሎች ተጫዋቾችን ማስመዝገብ ይችላል። ስለዚህ ቴርስቴገንን ከቡድኑ ይሰርዘዋል ማለት ነው ባርሴሎና። ምክንያቱም የማያጫውተውም already ክለቡን እንዲለቅላቸው ይፈለግ ነበር። እሱ ጭራሽ ተጎድቶ ከክለቡ ውጭ ሆኗል። ስለዚህ ባርሴሎናዎች ከዝርዝራቸው ውስጥ ይቀንሱታል ማለት ነው ይህንን ተጫዋች። ላሊጋው ምናልባትም በዚህ ፋንታ አንድ ተጫዋች እንደዚሁ ለባርሴሎና ይመዘግባል ተብሎ ይጠበቃል። ባርሴሎናን ለመቀላቀል ብዙ ነገር አድርጎ ነበረ። ከተጫዋች ደግሞ ላሚን ያማልን በብዙ አወድሷል። ማርከስ ራሽፈርድ አዲሱ የባርሴሎና ተጫዋች ከሆነ በኋላ ማርከስ ራሽፈርድ በዛሬው ዕለት የመጀመሪያ ልምምዱን አከናውኗል። ያውም ከሚያደንቀው እግር ኳሱን በደንብ ይቆጣጠራል ከሚለው ከላሚን ያማል ጎን ሆኖ ልምምድን አከናውኗል። በዚህ ቡድን ዋንጫ ማሳካት እናም ትልልቅ ክብሮችን ለማሳካት ቀላል ነው፣ ጥሩ ቦታ ነኝ ያለሁት ብሎ ነበረ። በዛ ላይ ደግሞ ብዙ ከሚያወድሰው ላሚን ያማል ጋር ተገናኝቷል። የመጀመሪያ ልምምዱን በዛሬው ዕለት እንደዚሁ ማድረግ ችሏል። ላሚን ያማል በኤል ክላሲኮ ጨዋታን አድርጎ የተጫወተበትም የጥርስ brace ወደ ጥርስ ሐኪሙ መልሷል። አሁን አውትራን በሚባለው የጥርስ ሕክምና ክሊኒክ ለጉብኝት መቅረቡ ደግሞ የዛሬው ትልቁ የባርሴሎና አነጋጋሪ መረጃ ነበር። ለማንኛውም ባርሴሎና ቤት የመጀመሪያውን ልምምድ ማርከስ ራሽፈርድ አከናውነዋል። ሮቤርቶ ፌርሚኒዮ የቀድሞ የሊቨርፑል በአልአህሊ ነበረ ደግሞ በዚህ ዓመት። ነገር ግን አልአህሊ ከ squad depth እና ማስመዝገብ ከሚችለው የተጫዋች ኮታ ጋር በተያያዘ ተጫዋቹን ከሳውዲ ፕሮሊግ ዝርዝር ውስጥ ቀንሶ በኤዥያ ሻምፒዮንስ ሊግ ብቻ ነበረ ሲያጫውተው የነበረው። በስተመጨረሻም ክለቡን ለቋል። አሁን በቋሚ ዝውውር ሮቤርቶ ፊርሚኖ የኳታሩን ክለብ አልሳድን መቀላቀሉ በዛሬው ዕለት እንደዚሁ ይፋ ተደርጓል። ከወደ ብራዚል እየወጡ ባሉ መረጃዎች መሰረት ብራዚላዊ ክለብ ኮሪንቲያንስ የ31 ዓመቱን ኔዘርላንድ ተጫዋች ሜምፊስ ዴፓይን ኮንትራት ለማቋረጥ ከውሳኔ ደርሷል ተብሏል። በተጫዋቹ ወቅታዊ ብቃትና በዲሲፕሊን ችግር ምክንያት ለዚህ ውሳኔ መድረሳቸው ነው መረጃዎች እየወጡ የሚገኙት። ከዚህ ጋር በተያያዘ ውድ ቤተሰቦቻችን እዚህ ተጫዋች ነገር በጣም አነጋጋሪ ነበረ። በተለይም ኳስ ላይ ቆመሃል በሚል፣ ደጋፊዎችን ላመፅም ቀስቅሳል በሚል ቅጣት እንደሚጣልበት ማስጠንቀቂያ የተሰጠው ተጫዋች ነበረና እንደውም እነ ኔይማር ሁላ ተቃውሞ ነበረ። አንድ ተጫዋች እግር ኳስን እየተዝናና መጫወት አለበት፣ ደጋፊ ማዝናናት አለበት፣ እንዴት እንደዚህ አይነት ክስ ይከሰሳል በሚል ሲቃወሙት ነበር። እንግዲህ የእሱ የ dribble ችሎታ ውስጥ አንደኛው ኳስ ላይ ይቆም ነበረ። ይሄ ከቴክኒኮቹ አንደኛው ነበረ። ለማንኛውም ተጫዋቹ በዲሲፕሊን ችግርና በደካማ ብቃት ምክንያት ኮሪንቲያንስ ኮንትራቱ ለማቋረጥ ውሳኔ ወስኗል። በርካቶች አቋርጦታል እያሉ ነው። በቀጣይ መረጃችን ተጨባጭ መረጃ አካተን እንደዚሁ የምንመለስ ይሆናል። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ ጥንቅሮቻችን እንሻገር። በድጋሜ ከቃል ስፖርት ዩቲዩብ ቻናላችን ጋር መልካም ቆይታ ተመኘን። በማንቸስተር ዩናይትድ ማቲያስ ኩንሃን የተነጠቁት ወልቭሶች በቦታው ምትኩን አስፈርመዋል። ጆአና ሪክስን ከፍሎሜንሴን ያስፈረሙት 15 ሚሊዮን ፓውንድ አካባቢ ከፍለውበታል። እስከ 2029 ኮንትራቱን ፈርሟል። አንድ ዓመት ኮንትራቱን የማራዘም አማራጭ አለው። ወልቭስ ማቲያስ ኩንሃን ለማንቸስተር ዩናይትድ በ62.5 ሚሊዮን ፓውንድ ከሸጠ በኋላ በ15 ሚሊዮን ፓውንድ ብቻ በሱ ቦታ ለሚጫወት ተጫዋች ጆን አሪየስን ከፍሉሚኔንሴ በዛሬው ዕለት ማስፈረማቸውን እንደዚሁ ይፋ አድርገዋል። በፕሪሚየር ሊግ የዝውውር መስኮቱ ላይ በንቃት እየተሳተፉ ከሚገኙ ክለቦች ውስጥ አንደኛው ኒውካስል ዩናይትድ ነው። ኒውካስል ዩናይትድ ወደ ቡድኑ 9 ቁጥር አጥቂ ማምጣት ይፈልጋል። የኢሳክ ነገር አስተማማኝ አልሆነም። በርከት ያሉ የዜና ምንጮች ተጫዋቹ ክለቡ መልቀቅ እንደሚፈልግ፣ በተለይም ኤዲ ሃው ሊያቆዩት ቢሞክሩም ግን እሱ መልቀቅ እንደሚፈልግ እየተነገረ ነው። ወደ ሲንጋፖር ከሚያመራው ቡድን የተቀነሰው በመጠነኛ ጉዳት ነው ቢባልም ነገር ግን ተጫዋቹ በኒውካስል ዩናይትድ ደስተኛ አይደለም በውሳኔ። በተለይም የሊቨርፑል ዝውውር በተወሰነ መንገድ እንዲቀርበት ከሁጎ ኤኪቲኬም ቀድሞ ሊቨርፑል እንዲያስፈርም ማድረጉ አልወደደውም እና በዚህም ቅያሜ ውስጥ ገብቷል። ተጫዋቹ ጥሩ ነገር ላይ አይደለም ተብሏል እና ወደ ሲንጋፖር ይዘን ያለነው በጉዳት ነው ቢሉም ነገር ግን ለክለቡ ቅርብ የሆኑ ምንጮች የለም፣ ተጫዋቹ በኒውካስል ዩናይትድን መልቀቅ ፍላጎት ስላለው እናም ለመልቀቅ ካለው ውሳኔ ጋር በተያያዘ ነው እያሉ ነው። ኒውካስል ዩናይትድ የእሱ ተተኪ ለማድረግ ዮአን ዊሳን ከብሬንትፎርድ ለማምጣት ፍላጎት ሲኖረው የዚህ ተጫዋች የዝውውር ሂሳብን እንግዲህ ወደ 25 ሚሊዮን ፓውንድ አቅርቦ ውድቅ ተደርጎበታል። አሁንም በዮአን ዊሳ ክለብ ብሬንትፎርድ በኩል እስከ 50 ሚሊዮን ፓውንድ ይፈለጋል። እንደውም አንድ አድማጫችን የብሬንትፎርድ የዘንድሮ የመሸጥ ፖሊሲ ከወራጅ ቀጠና እንዳያስገኘው ስጋት አለኝ የሚል መልእክት አድርሶ ነበር። ለማንኛውም ይህ አለ። ሌላኛው ግን ቤንጃሚን ሼሽኮንም ሁኔታ እየተከታተሉ ነው። በነገራችን ላይ ኒውካስል ዩናይትዶች ቤንጃሚን ሼሽኮን ሁኔታ ሲከታተሉ ሌሎች ፈላጊ ክለቦች ቢኖሩም የዝውውር ሂሳቡ የመጨረሻ ዋጋው 64 ሚሊዮን ፓውንድ ነው። ይህም ተጫዋች በኒውካስል ዩናይትድ በኩል እየተመለከቱት ይገኛሉ። በቼልሲ በኩል ዝውውሩ ሊጠናቀቅ ከጫፍ የደረሰው ዣቪ ሲሞንስ 10 ግቦችን በቡንደስሊጋው በ2024/25 የውድድር ዓመት አስቆጥሯል። በቡንደስሊጋውም በትንሽ ሙከራ ግብ በማስቆጠር ወይም ደግሞ ያገኛቸውን የግብ ዕድሎች በፍጥነት ወደ ግብነት በመቀየር የሚበለጠው በፓትሪክ ሼክ፣ ኦመር መርሙሽና ሃሪ ኬን ብቻ ነው። በቡንደስሊጋው አራተኛው ተጫዋች ነው ያገኛቸውን የግብ ዕድሎች ወደ ግብነት በመቀየር ማለት ነው። ይህ ድንቅ ተጫዋች ነው እንግዲህ ለቼልሲ ሊፈርም ከጫፍ የደረሰው። ቼልሲዎች ገና አልጨረሱም። ውድ ቤተሰቦቻችን ዤረል ሀቷ፣ አሁን ዣቪ ሲሞንስ ምናልባትም ከተሳካላቸው የ9 ቁጥር አጥቂም ወደ ቡድኑ የማምጣት ፍላጎት አላቸው እየተባለ ነው። በእርግጥ የኒኮላስ ጃክሰን ዝውውር ላይ ተመረኮዘ ነው የሚሆነው፣ ግን የቼልሲ ዝውውር አልተጠናቀቀም። ከኒኮላስ ጃክሰን ጋር በተያያዘ አንድም ክለብ በይፋ ጥያቄ አላቀረበም። ከዩናይትድ ጋር ነው ስሙን በስፋት ሲያዝ የሰማ ነው። አሁን ላይ ፉልሃሞች እና ዌስትሃም ዩናይትድ በኒኮላስ ጃክሰን ላይ ፍላጎት ቢኖራቸው ነገር ግን ይሄን ተጫዋች ከቼልሲ ለማስፈረም በቼልሲ በኩል የተለጠፈበትን የዝውውር ሂሳብ ይከፍላሉ ተብሎ አይታሰብም። በቼልሲ በኩል የአሌሃንድሮ ጋርናቾ ቅያሪ የማድረግ እቅድ እንዳላቸው ይታወቃል። ከቼልሲ በኩል በተለይም ከአጥቂ ስፍራ ጋር በተያያዘ ተጫዋች ያስፈርማሉ ከተባለ በኋላ ስማቸው ከአሌክሳንደር ኢሳክ ጋር ሲያዝ ነበረ ቼልሲዎች። ፋብሪዚዮ ሮማኖ በቼልሲ በኩል አንድም ይፋዊ እንቅስቃሴ በዚህ አጥቂ ዙሪያ አላደረገም። ቼልሲዎች በአጥቂው በጣም ደስተኛ ናቸው። እንደውም ካስታወሳችሁ በጥር የዝውውር መስኮት የተጫዋቹን ሁኔታ መረጃ ካሰባሰቡ የፕሪሚየር ሊግ ክለቦች አንደኛው ቼልሲ ነው። አሁን ላይ ግን ቼልሲዎች ሙሉ ትኩረታቸው ያለው በዣቪ ሲሞንስ እና ዤረል ሃትዋ ላይ መሆኑን ያረጋገጠው ፋብሪዚዮ ሮማኖ በአሌክሳንደር ኢሳክ ላይ እየሰራ የነበረው አሁንም እየሰራ የሚገኘው ሊቨርፑል ብቻ ነው ብሏል። ከዛ ውጪ ቼልሲዎች የተጫዋቹ አድናቂ ቢሆኑም እስከዚህ ሰዓት ድረስ ግን ይህን መረጃ ለእናንተ እስካቀረብን ድረስ ቼልሲ በአሌክሳንደር ኢሳክ ዝውውር ላይ እየተሳተፈ እንዳልሆነ ነው ፋብሪዚዮ ሮማኖ ያረጋገጠው። የመርሳይዱ ክለብ ሊቨርፑል አሌክሳንደር አይሳክ ተወካዮች ጋር በድርድር ላይ መሆናቸው በሰበር ተረጋግጧል። ሊቨርፑሎች በተጨማሪም ተጫዋቹን ዝውውር ዙሪያ ከኒውካስል ዩናይትድ ጋር እየተነጋገሩ መሆኑን ፋብሪዚዮ ሮማኖ አረጋግጧል። ኒውካስል ዩናይትድ አሁን ላይ አሌክሳንደር ኢሳክ ተተኪ በማፈላለግ ላይ እንደሆነ ይታወቃል። ሊቨርፑል ስዊድናዊውን አጥቂ አሌክሳንደር ኢሳክን ለማስፈረም ያላቸው ፍላጎት አሁንም ጠንካራ ነው ተብሏል። በርካቶች የኢሳክ ዝውውር በተለይም በሁጎ ኤኪቲኬ ምክንያት ይቀራል ቢሉም ሊቨርፑል ግን አይቀርብኝም ያለ ይመስላል። አሌክሳንደር ኢሳክ በዛሬው ዕለት ከኒውካስል ዩናይትድ ስብስብ ውጭ መደረጉ ጉዳት ነው ቢባልም ነገርየው ግን ውሎ አድሮም የዝውውር ጉዳይ መሆኑ እየተነገረ ይገኛል። በተለይም ለሊቨርፑል ለመፈረም ካለው ፍላጎት አንጻር ፋብሪዚዮ ሮማኖ አሁን ባለው ሁኔታ ማለት ነው በተለይም የሉዊስ ዲያዝ ሊቨርፑልን መልቀቅ ነገሮችን በጣም ያፈጥናቸዋል። ኢሳክ ወደ የትኛውም ክለብ ማምራት አይፈልግም። ምርጫው በፕሪሚየር ሊግ መቆየትና በቀጣይ ዓመት በሊቨርፑል መቆየት ነው ተብሏል። በኒውካስል ዩናይትድ በኩል ተጫዋቹን ኮንትራት ለማራዘምና በዛው የሚቆይበት አማራጭ ካለ ግን ቅድሚያ ይሰጣሉ ቢባልም ሊቨርፑሎች ጠንካራ ስራን መስራት ጀምረዋል። በዝውውር መስኮቱ ትልቅ ተሳትፎን እያደረገ የሚገኘው ሊቨርፑል ለመሆኑ የገቢና ወጪ ሕጉን ሳይጥስ ምን ያህል ገንዘብ ማውጣት ይችላል የሚለው ይፋ ተደርጓል። 400 ሚሊዮን ፓውንድ ሊቨርፑል ማውጣት ይችላል። ሊቨርፑል በዝውውር መስኮቱ እስካሁን አራት ተጫዋች ሲያስፈርም አጠቃላይ ወደ 265 ሚሊዮን ፓውንድ አውጥቷል። በሌላ በኩል ሊቨርፑል በዝውውር መስኮቱ ከተጫዋች ሽያጭ 63 ሚሊዮን ፓውንድ ገቢ ማግኘት ችለዋል። የሊቨርፑል ዋና ስራ አስፈጻሚ ቢል ሆጋን በሰጡት አስተያየት ሊቨርፑል ከዓለም ምርጥ ክለቦች አንዱ ነው፣ በዝውውሩ በዚህ ልክ መንቀሳቀስ አለብን፣ ገና ይቀረናል፣ ገና ምን አያችሁ እያሉ ነው። ስለዚህ ሊቨርፑል እንደ አጠቃላይ አሁን ወደ 200 ሚሊዮን ፓውንድ አካባቢ ቀሪ እጁ ላይ ያለ ወይም ማውጣት ይችላል። ዕዳ ውስጥ ሳይገባም ወይም የወጪና ገቢ ሕጉን ሳይጥስ 200 ሚሊዮን ፓውንድ ማውጣት ይችላል። ያለምንም ጥርጥር ኢሳክ ላይ ይህን ገንዘብ ፈሰስ ያደርጓል ተብሎ ይጠበቃል። ዋና ስራ አስፈጻሚ ቤል ሆጋን ገና ምን አይታችሁ፣ ገና አስፈርመን አልጨረስንም ብለዋል። በሊቨርፑል በኩል እያንዳንዱ ዝውውር ጀርባ የአሰልጣኝ ስሎት ሚና ትልቅ ነው። ፍሎሪያን ቬርዝን ያሳመኑት እሳቸው ናቸው። በተጨማሪም ዛሬ ሊቨርፑልን ካምፕ የተቀላቀለው ሁጎ ኤኪቲኬን ያሳመኑት እሳቸው ናቸው። በነገራችን ላይ ፈረንሳዊ ተጫዋች ሁጎ ኤኪቲኬ ልክ የሊቨርፑልን ቡድን አባላት ሲቀላቀል ፈረንሳይ ሆኖ ግብ የሚያስቆጥር አግኝተናል ብለው የነገሩት ለኢብራሂማ ኮናቴ ነው። ኮናቴ የሊቨርፑል ተጫዋች ነው፣ ፈረንሳይ እንደሆነ ይታወቃል። ለማንኛውም ሁለቱ ፈረንሳውያን ተገናኝተዋል። አንዱ ተከላካይ፣ አንዱ አጥቂ። እናም ስሎት ፈረንሳይ ሆኖ ግብ የሚያስቆጥር አግኝተናል ብለው ቀልደዋል ኢብራሂማ ኮናቴ ላይ። ለማንኛውም በሊቨርፑል በኩል አርኔ ስሎት ሚናቸው ትልቅ ነው ከእያንዳንዱ ዝውውር ጀርባ ተብሏል። ከቨርጅል ቫንዳይክ ጋር በተያያዘ እስካሁን ድረስ በቡድኑ ምርጥ ጭማሪዎች አድርገናል። እስኪ በቀሪው የዝውውር መስኮት ላይ የሚፈጠረው ደግሞ ቡድናችንን እንመለከተዋለን ብሏል። ግን እስካሁን ባለው ሂደት ቡድኑ በደንብ እየተጠናከረ እንደሆነ ነው ሀሳቡን ያጋራው። ቶትንሃም ሞርጋን ጊብስ ዋይትን ከኖቲንግሃም ፎረስት ማስፈረም ባለመቻሉ ምክንያት የሊቨርፑሉ ሃርቪ ኤሊዮት ላይ ትኩረት አድርገዋል። በነገራችን ላይ ሞርጋን ጊብስ ዋይት ዛሬ ከኖቲንግሃም ፎረስት ጋር ወደ pre-season ጨዋታ አቅንቷል። ያው ዝውውሩ almost የቀረ የሚመስል ነገር ነው። ይሄኛው አንደኛው አይደለም። በሞርጋን ጊብስ ዋይት ደረጃ የተደራደረ ይቅርና በኢሳክ ያክል እንኳን ተጨባጭ ድርድር ያልተካሄደባቸው ተጫዋቾች ከክለብ ውጭ እንደሆኑ ይታወቃል። የሞርጋን ጊብስ ዋይት ግን ያበቃለት ይመስላል። ከስምምነት የደረሱት የሕክምና ቀጠሮ የተያዘለት ተጫዋች ቶትናም በአካሄድ ስህተት ምክንያት ከኖቲንግሃም ፎረስት ጋር ተጣልቶ እንደቀረ ይታወቃል ዝውውሩ። ለማንኛውም አሁን ቶትናሞች የሞርጋን ጊብስ ዋይትን ፊርማ ካጡ በኋላ ሙሉ ትኩረታቸው ሃርቪ ኤሊዮት ነው። ሃርቪ ኤሊዮት ሊቨርፑልን ቢወድም ለመጫወቻ ደቂቃ ሲልና ለእንግሊዝ ብሔራዊ ቡድን ለመመረጥ ሲል መልቀቅ እንደሚፈልግ መናገሩ ይታወቃል። የማንቸስተር ዩናይትድ አዲስ ፈራሚዎች ዛሬ አብረው ልምምድ ሰርተዋል። ማቲያስ ኩንሃና ብሪያን ምቤሞ ሁለቱ በዩናይትድ ቀጣይ ዓመት ይጠበቃሉ። ድርቅ የመታውም ግብ የማስቆጠር ሂደት በዩናይትድ በሆይሉንድም በዘርክዝም ተሞክሮ አልሆን ብሏል። እንደውም በተሻለ ብሩኖ የዩናይትድ የተሻለ ግብ አስቆጣሪ፣ አማድም የተሻለ ነበረ። በፕሪሚየር ሊጉ ብሪያን ምቤሞና ማቲያስ ኩንሃ 35 ግብ ሲያስቆጥሩ እንደ አጠቃላይ ዩናይትድ አምና ካስቆጠረው ግብ በ9 ነው የሚያንሱት። ሁለቱ አሁን የዩናይትድ ተጫዋች ሆነዋል። ጥያቄው ሁለቱ ለዩናይትድ አንድ ላይ ሆኖ ምን ያህል ግብ ያስቆጥራሉ? ምን ያህል assist ያደርጋሉ? የእነሱንስ assist ሆይሉንድ፣ ዜርኪዝ ያስቆጥሩላቸዋል? ትልቁ ጥያቄ ነው። በዛሬው ዕለት ሁለቱ በቀጣይ የሚጠበቁት አዲሶቹ የማንቸስተር ዩናይትድ ተጫዋች ኩንሃና ብሪያን ምቤሞ በጋራ ሆነው ልምምድ ሰርተዋል። ማንቸስተር ዩናይትድ ሊሸጣቸው ያሰባቸው ተጫዋቾችን ገዢ ማግኘት በጣም ተፈትኗል። የራሽፈርድ ብቻ ነው የሰመረለት። ማንቸስተር ዩናይትድ እስካሁን ድረስ ካዜሜሮን ሊሸጥ ባለመቻሉ ሌላ አማካይ ለማምጣት በጣም ይቸገራል የሚል መረጃ ነው ሜን ስፖርት ይዞ የወጣው። የካዜሜሮ መቆየትና ያለው ከፍተኛ ደሞዝ ማንቸስተር ዩናይትድ በዚህ ክረምት አማካይ እንዳያስፈርም ከሚከለክሉ መንስኤዎች ውስጥ አንደኛው ነው ይላል የሜን ስፖርት ዘገባ። ማንቸስተር ዩናይትድ የገቢና የውጪ ሕጉ ጋር ተያይዞም ኪሳራን ለማስቀረት 15 ሚሊዮን ፓውንድ ቢያስፈልገውም እስካሁን ድረስ ግን ለተጫዋቾች የዝውውር ጥያቄ ያቀረበ አንድም ክለብ አለመኖሩ፣ በተለይም እንደ ካሴሚሮ ያለ በማንቸስተር ዩናይትድ ረብጣ ብሮችን በደሞዝ መልክ ከሚያገኙ ተጫዋቾች አንደኛው ነው። ራሽፈርድን ቀንሷል። ሳንቾ ገና ያልተነካው ተጫዋች ነው። ሌላ ረብጣ ብር ከሚያገኙ ተጫዋቾች አንደኛው ነው። ዩናይትድ ከደሞዙ ላይ ሊቀንሳቸው በሚፈልጋቸው ተጫዋቾች ላይ ራሱ ገዢ ማምጣቱ በቦታቸው ላይ በተለይም በአማካይ ክፍላቸው ላይ ተተኪ ለማምጣት ወይም ሌሎች ወጣት ተጫዋቾችን ለማምጣት በጣም ተቸግረዋል። ካሴሚሮ እድሜው እየገፋ ነው። ረጅም ዓመት ዩናይትድን አያገለግልም። ግን ተተኪውን ለማምጣት የግድ እሱ መሰናበት ይጠበቅበታል። ቪላሆቪች በማንቸስተር ዩናይትድ ራዳር ውስጥ ያልነበረም ግን ደግሞ የእሱ ወኪሎችና ዩቬንቱስ ተጫዋቹን ለዩናይትድ ያቀረቡ፣ በተለይም ዩናይትድ አጥቂ እፈልጋለሁ ካለ በኋላ ከበርካታ ክለቦች ጋር ስሙ ሲያዝ ነበር። እንደውም ሳሙኤል ሉከረስት ዩናይትድ 9 ቁጥር ስለሚፈልግ እስካላስፈረመ ድረስ ከሁሉም 9 ቁጥር ጋር ስሙ ይያዛል ማለቱ ይታወቃል። አሁን ላይ ታዲያም የዱሳን ቪላሆቪች ዝውውር ላይ ዩናይትድ በፍጹም እየተሳተፈ እንዳልሆነ ቤን ጃኮብ አረጋግጧል። በዚህ ዝውውር ጉዳይ ላይ ማንቸስተር ዩናይትድ ሌሎች አማራጮችን እያየ ነው። በ9 ቁጥር ላይ ከማንቸስተር ዩናይትድ 9 ቁጥር እይታ ውስጥ አንዱ ኦሊ ዋትኪንስ እንደሆነ በማለዳው መረጃችን ነግረናቸዋል። ግን ይህን ዝውውር ለመፈጸም ዩናይትድ በኩል አንድ ትልቅ ችግር አለ። ዩናይትድ የተጫዋቹ የዝውውር ሂሳብ በጣም ተጋኗል ብሎ ያስባል።
በአስቶን ቪላ በኩል እንደውም ጭራሹኑ በዚህ ክረምት መሸጥን እያሰቡ አይደለም። በዚህ ምክንያት ዝውውሩ በተወሰነ መንገድ አጣብቂኞች ሊገባ ይችላል ተብሏል። 60 ሚሊዮን ፓውንድ በአርሰናል በኩል አርቴታ ይከፈል ብሎ ነበር ለኦሌ ዋትኪንስ። የአርሰናል ቦርድ ግን ለ30 ዓመት ለተጠጋው ተጫዋች 60 ሚሊዮን ፓውንድ አንከፍልም፣ 40 ሚሊዮን ፓውንድ ከሸጣችሁልኝ ብሎ ቢሞክርም አስቶን ቪላ በጥር የዝውውር መስኮት በ20 ሚሊዮን ፓውንድ ልዩነት ምክንያት አልሸጠውም። አሁንም አስቶን ቪላ ከ60 ሚሊዮን ፓውንድ በታች ከሆነ ዝውውሩ አይፈጸምም እያሉ ነው። ለዩናይትድ በተወሰነ መንገድ አዳጋች ሊሆን ይችላል። ኒኮላስ ጃክሰን በአስቶን ቪላ ከሚታዩ ተጫዋቾች ነው። አስቶን ቪላ በዝርዝሩ ውስጥ ይዞታል። ዩናይትድ በስሙ በዝርዝሩ ቢካተትም ኒኮላስ ጃክሰን ላይ ግን አንድም ስራ እንዳልሰራ ይታወቃል። ጋርናቾ በበርካታ የፕሪሚየር ሊግ ክለቦች ይፈለጋል ተብሎ በ rumor ደረጃ መረጃው ቢወጣም አንድም ክለብ ይፋዊ ጥያቄ አላቀረበም። አሁን ለማንቸስተር ዩናይትድ ቅርብ የሆኑ ምንጮች ውስጥ አንደኛው ቤን ጃኮብ እንዳስነበበው ከሆነ ማንቸስተር ዩናይትድ የለጠፈበት የዝውውር ሂሳብ ተጋኗል በሚል ነው ክለቦች በዚህ ዝውውር ላይ በስፋት እየተሳተፉ ያልሆኑት። ዩናይትድ እንደማያጫውተው ያወቁ በርከት ያሉ ክለቦች ዩናይትድ የማያጫውተውን ተጫዋች ከደሞዙ ዝርዝር ውስጥ ለመቀነስ ሲል ቢያንስ የዝውውር መስኮቱ ሊዘጋ እየተቃረበ ሲመጣ ከ60 ሚሊዮን ፓውንድም እጅግ በጣም ወርዶ ይሸጠዋል። ያው ተመኑ እዛ ላይ ስለነበረ ነው፣ ወርዶ ይሸጠዋል የሚል እምነት አላቸውና በርካታ ክለቦች ለዩናይትድ የዝውውር ጥያቄ የዝውውር መስኮቱ ሊዘጋም ጥቂት ሳምንታት ሲቀሩት የማቅረብ እቅድ አላቸው ተብሏል። ይህም ማንቸስተር ዩናይትድ ከተጫዋቾቹ ጋር የሚገባው ሰጣ ገባና ከክለቡ እያባረረ ሌሎች ገዢዎች ሆይ ግዙኝ ማለቱ ተጫዋቾቹ ላይ ትልቅ ገንዘብ እንዳይቀርብ እያገደው ይገኛል። ለአብነት ያክል ዳርዊን ኑኔዝ እስከ 50 ሚሊዮን ፓውንድ ሊሸጥ፣ እስከ 50 ሚሊዮን ዩሮ ሊሸጥ ሊቨርፑሎች ገንዘብ አንሶኛል ብለዋል። እንደሚታወቀው ዳርዊን ኑኔዝ እና ሊቨርፑል መካከል አንድም ሰጣ ገባ የለም፣ ግን የሊቨርፑል እቅድ አካል እንዳልሆነ ይታመናልና ዩናይትድ ቤት ግን አሰልጣኝ በመጣ ቁጥር የሆኑ ከዋክብቶች ይባረራሉ፣ ከቡድኑ ይሰናበታሉ። በተለይ መልበሻ ክፍል እንዳይጠቀሙ በቃ ዩናይትድ እንደማይጫወቱና የገዢ ያለ ይላሉ። ገዢዎች ደግሞ እንደዚህ አይነት ተጫዋቾችን ወይ በውሰት ነው የሚወስዷቸው ወይ በጣም በዝቅተኛ ገንዘብ ነው እና ዩናይትድ ይሄ ነገር አሁንም እየጎዳው ያለ ይመስላል። ሙሉ ለሙሉ የወረቀት ስራ ተጠናቋል። የሕክምና ምርመራው ለማድረግ 24 ሰዓት ብቻ ቀርቶታል። ቪክተር ዮኬሬስ በስፖርቲንግ ሊዝበን በኩል ሙሉ የወረቀት ስራው ስለተጠናቀቀ ፍቃድ ይሰጠዋል ተብሏል። ወደ አርሰናል ሄዶ እንዲፈርም 63.5 ሚሊዮን ፓውንድ ቀጥታ፣ ሚሊዮን ዩሮ ቀጥታ፣ 10 ሚሊዮን ዩሮ እየታየ የሚጨመር የዝውውር ሂሳብ በቀጣይ ቀናት ፊርማውን ያኖራል። የሕክምና ምርመራው ለማድረግ ግን ሙሉ የወረቀት ስራ ተጠናቋል። ስለዚህ የዮኬሬስ ዝውውር አንድ እርምጃ ተራምዷል። የቀረው የሕክምና ምርመራ ብቻ ነው። አንድ ፎቶ ሲጋራ ነበረ የዮኬሬስ ከጤና ባለሙያዎች ጋር ሆኖ። ነገር ግን ውድ ቤተሰቦቻችን የጤና ምርመራው ገና ነው ቀጠሮ። የዮኬሬስ የዛሬ በማህበራዊ ትስስር ገጽ ላይ ሲዞር የነበረው የጥርስ ሕክምና ያደርጋል ብለናችሁ ነበር ትላንት በዚህ ሰዓት ባቀረብንላችሁ መረጃ ከዛ ጋር በተያያዘ እንጂ ለአርሰናል ሊፈርም የሕክምና ምርመራ እያደረገ የተነሳው አይደለም። በ2020 በፈረንጆች ከ5 ዓመት በፊት ብራይተን ከማንቸስተር ዩናይትድ ጋር ተጫውቶ ነበረ። በካራባኦ ካፕ የ quarter final ጨዋታ ነበራቸው። ዩናይትድ በወቅቱ 3-0 አሸንፏል። በዛ የብራይተን ቡድን ውስጥ አንድ ላይ የተጫወቱ ተጫዋቾችን ልንገራችሁ። ቪክተር ጊዮኬሬስ፣ አሌክስ ማካሊስተር አሁን በሊቨርፑል ይገኛል። ሊያንድሮ ትሮሳርድ በአርሰናል፣ ቤን ዋይት በአርሰናል፣ ዳን በርን በኒውካስል ዩናይትድ፣ ፓስካል ግሮዝ እንኳን አሁን ወደ ጀርመን አቅንቷል። ቢያንስ ቢያንስ የቪክተር ዮኬሬስክን ብናነሳ ቪክተር ዮኬሬስ፣ ሊያንድሮ ትሮሳርድ እና ቤን ዋይት በብራይተን አንድ ላይ ተጫውተዋል። ዳግም አርሰናል ቤት አንድ ላይ ሊጫወቱ ነው። ቤን ዋይት እና ትሮሳርድ አስቀድመው የፈረሙ፣ ቪክተር ዮኬሬስ በሰዓታት ውስጥ በ24 ሰዓት ውስጥ አዲሱ የአርሰናል ተጫዋች ይሆናል። ለፕሪሚየር ሊጉ አዲስ አይደለም። ዩናይትድን በፕሪሚየር ሊግ የመጀመሪያ ጨዋታ ይፋለማል። ግን ዩናይትድን እሱ ሲፋለም የመጀመሪያ የሚሆነው በአርሰናል መለያ እንጂ ለብራይተን ኤንድ ሆቭ አልቢዮን እየተጫወተ ማንቸስተር ዩናይትድን እንደዚሁ ተፋልሞ ነበር። ምንም እንኳን ቡድኑ በዩናይትድ 3-0 ቢሸነፍም። አርሰናል በይፋ ተጫዋች አስፈርሟል። የሰሜን ለንደኑ ክለብ አርሰናል የቫሌንሺያውን የመሃል ተከላካይ ክርስቲያን ሞስኬራን በ15 ሚሊዮን ፓውንድ ማስፈረማቸውን ይፋ አድርገዋል። መድፈኞቹ የዓመቱን የስፔን ወጣት እንዲሁ ስፔናዊ የብሔራዊ ቡድኑም ተጫዋች ክርስቲያን ሞስኬራ በ5 ዓመት ውል ነው በዛሬው ዕለት ፊርማውን ያኖረው። ተጫዋቹ በሲንጋፖር ቡድኑ የተቀላቀለ ሲሆን ምናልባት የአርሰናል የመጀመሪያ ጨዋታውን እሁድ ከኒውካስል ዩናይትድ ጋር በሚያደርጉት ፍልሚያ ይጀምራል። ከ12 ዓመቱ ጀምሮም በቫሌንሺያ ያሳለፈው ክርስቲያን ሞስኬራ ከ3 ዓመት በፊት ወደ ዋናው ቡድን በማደግ ግልጋሎት ሰጥቷል። ተጫዋቹ ለቫሌንሺያ 90 ጨዋታዎችን ያደረገ ሲሆን ባለፈው ዓመት በክለቡ 37 የሊግ ጨዋታ 90 90 ደቂቃዎቹን መጫወት ችሏል። ይህም ትልቅ አጋጣሚ ነው። በነገራችን ላይ ውድ ቤተሰቦቻችን፣ የዚህ ተጫዋች የትውውቅ ሂደት የኑኖ ማዱኬ ላይ በስህተት አጋርቶት እንደነበረ ይታወቃል። በአርሰናል በኩል ያው በዛሬው ዕለት ምስሉን አጋርቶታል በድጋሜ። ስለሆነም የአርሰናል ተጫዋች መሆኑ ይፋ ተደርጓል። Almost ዝውውሩ መጠናቀቁን፣ እንደዚህ አይነት ነገር ተፈጥሮ አርሰናል ተጫዋቹን በስህተት ማስተዋወቁን ደጋግመን ነግረናችሁ ነበር። አርሰናል ግን officially ተጫዋቹ የኔ ሆኗል እወቁልኝ ያለበት ቀን ስለነበረ ነው እኛም መረጃውን በድጋሜ ልናደርሳችሁ ወደድነው። የመድፈኞቹ የመሃል ሜዳ ተጫዋች ዴክላን ራይስ አርሰናልን ሲቀላቀል ተቃውሞ ቀርቦበት ከነበረው ኑኖ ማዱኬ ጎን እንደሚቆም ተናግሯል። ኑኖ ማዱኬ ላይ የቀረበውን ዘመቻም እንዳልወደደ የገለጸው ዴክላን ራይስ ማዱኬ ምን ማምጣት እንደሚችል ሁሉንም ያስመለክታል ብለዋል። እሱ ለአርሰናል መጫወት ጓጉቷል ያለው ዴክላን ራይስ እኛ የምንፈልገው አይነት ተጫዋች ነው ሲል ተደምጧል። አክሎም በቀጣይ ብዙዎችን ያስደንቃል ብዬ አስባለሁ። ስለተቀላቀለን ደስተኛ ነኝ። ይህን መልእክትም ልኬለታለሁ። እንደ ግለሰብ የሱ አድናቂ ነኝ፣ የምወደውም ስብዕና አለው ሲል ተደምጧል። ያው ለአንድ ብሔራዊ ቡድን ይጫወታሉ። ስለዚህ ጓደኛሞች ስለመሆናቸው ምንም ጥርጥር የለውም። የኑኖ ማዱኬ ግን በዚህን ያክል ደረጃ የተቃወሙት ተጫዋች በስነ ልቦና ደረጃስ ሜዳ ላይ እንዴት የአይነት ብቃት ያሳያል? ከዛ በተረፈ ደግሞ ክለቡስ ድጋፍ ያደርግለታል ወይ? የክለቡ ደጋፊዎች በስቴዲየምስ ድጋፍ ያደርጉለታል ወይ የሚለው የሚጠበቅ ነው የሚሆነው። በእንደዚህ አይነት ጫና ውስጥ መጫወት፣ ያውም ቡካዮ ሳካ በሚጫወትበት የሜዳ ክፍል ላይ መጫወት በራሱ ትልቅ ጫና አለው። ዴክላን ራይስ ባለፈው ዓመት በየትኛውም ቦታ ላይ ምንም አይነት ጥልቀት አልነበረንም። በግማሽ የውድድር ዘመን በጉዳት ተጫውተናል። ስለዚህ የተለያዩ ተጫዋቾች መፈራረቅና መጫወት መቻል ትልቅ ነገር ነው። ይህ ለእኛ ቁልፍና አስፈላጊ ነገር ነበር ብሏል፣ ችግርን ለማለፍ። ነገር ግን አሁን የቡድኑ squad depth በጣም በጥልቀት ሰፍቷል። ስለዚህ ይህ ለእኛ በጣም አስፈላጊ ነገር ነበረ። በቀጣይ ከአዲስ ፈራሚዎች ጋር የቡድኑ ጥልቀት ስለሚጨምር በብዙ መድረኮች ላይ ለመፎካከር ያስችለናል ሲል ተደምጧል ዴክላን ራይስ። አርሰናል በዝውውር መስኮቱ ላይ እያደረገም ያለው እንቅስቃሴ አስደሳች ብሎታል። በተለይም ቀጣይ እሱ በነፃነት እንዲጫወት የዙቤሜንዲ መምጣት፣ የነ ክርስቲያን ኖርጋርድ መምጣት more ማጥቃቱ ላይም ወደፊት ጠጋ ብሎ እንዲጫወት ያደርገዋል። ማይክል አርቴታ ሁለገብ ተጫዋች ይወዳሉ። ዴክላን ራይስ በ6 ቁጥርና በ8 ቁጥር ሚና ላይ ትልቅ ግልጋሎት ለአርሰናል መስጠት የሚችል አይነት ተጫዋች እንደሆነ እንደዚሁ ይታወቃል። ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት መርጠን ያሰናዳላችሁ ስፖርታዊ ጥንቅሮች ፍጻሜያቸው እዚህ ጋር ሆነ። ሰናይ ጊዜ።